በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሰን አደረሳችሁ። የዛሬው ትምህርታችን የጥምቀትን ገሃድ አስመልክቶ ይሆናል። የ2017 ዓመተ ምህረት በዓለ ጥምቀቱ ለኢየሱስ ክርስቶስ የዋለው በዕለተ እሁድ ስለሆነ ዋዜማው ደግሞ ቅዳሜ ነውና ጥምቀት ገሃድ ስላለው ገሃዱ ምንን ይመለከታል የሚለውን ወይንም ደግሞ የገሃድ ማብራሪያ ነው የተፈለገው። እንግዲህ ስለዚህ ስለ ጾመ ገሃድ ከስር ከመሰረቱ ተነስተን ስንመለከት ቋንቋው ገሃድ ማለት መገለጥ ማለት ነው። የኢየሱስ ክርስቶስን መገለጥ የሚያመለክት ነው፣ መታየት ነው። ሁለተኛ ደግሞ ገሃድ ሳይሆን ጋድ ይባላል። ጋድ ማለት ደግሞ ለውጥ ማለት ነው። ናቡከደነጾር ጋደ ዖፍ ይላል፣ የወፍ ተውላጥ ተውላጥ ማለት ነው። ጋድ ማለት ተውላጥ ሲሆን ተውላጠ ረቡዕ ወዓርብ ነው። በፍትሐ ነገሥት ወይንም ፍትሕ መንፈሳዊ ፍትሐ ነገሥት መጽሐፍ ላይ አንቀጽ 15 ቁጥር ወይ ገጽ 218ኛው ገጽ ላይ ፍትሕ መንፈሳዊ ወይንም መንፈሳዊ ፍትሐ ነገሥት የሚባለው መጽሐፍ ላይ 218ኛው ገጽ ላይ 15ኛው አንቀጽ ላይ ተውላጠ ረቡዕ በዓርብ ይላል። የሮብና የዓርብ ተለዋጭ ነው ገሃድ ማለት ወይንም ጋድ ማለት። ዓርብና ሮብ ላይ በሚውልበት ጊዜ የሮብ በዋለ ጊዜ ማክሰኞ ስለሚጾም፣ ዓርብ በዋለ ጊዜ ደግሞ ሐሙስ ስለሚጾም ተለዋጭ ወይንም ለውጥ የሚባል ነው። ዓርብና ረቡዕ በቅድሚያ የሚጾሙበት ምክንያት ጾመ ድህነት ተብለው ነው። ጾመ ድህነት ማለትም ሮብ ዕለት በሕማማቱ መካከል እንደምናውቀው በጌታ ኢየሱስ ክርስቶስ ላይ የሞቱን ነገር ቤተ አይሁድ ወይንም ረበናት አይሁድ የመከሩበትና ይሙት በቃ የሚለውን ፍርድ የፈረዱበት የወሰኑበት ዕለት ስለሆነ ለኛ ብሎ የሞት ፍርድ ተፈረደበት። ይሄ ሊፈረድበት የማይገባው ለሱ የማይገባው ይሄ በሱ ላይ ተደረገበት በእኛ መደረግ ሲገባ በሚል ለኛ ብሎ የሞት በቃ የመጨረሻ ሞት ተፈረደበት ብለን ሞቱን አስበን ምክረ ሞቱን አስበን በሱ ላይ የሞት ምክር ተመከረበት ብለን ሮብ በየሳምንቱ እንጾማለን ማለት ነው። ዓርብ ደግሞ የምንጾመው የዓለም ድነት የተፈጸመበት ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሰጥቶን እኛን ከሞት ያዳነበት ድነት የተፈጸመበት መጋቢት 27 ቀን የሆነልንን ነገር በሱ የሆነበትን ለእኛ ግን የሆነልንን ነገር አይተን የምንጾመው ነውና፣ ስለዚህ ይሄ ጾመ ድህነት የሚባሉት ሁለቱ ቀን በየሳምንቱ ይጾማሉ ማለት ነው፣ ባለማቋረጥ ከበዓለ 50 ውጪ። ስለዚህ ይሄ ጾመ ድህነት የሚባለው ዓርብና ሮብ የሚጾመው የማይጾመው በዓመት ውስጥ በሶስት ቀናት ነው። አንደኛው ልደት ዓርብና ሮብ ላይ በዋለ ጊዜ አይጾምም፣ በዋዜማው ተጾሞ ማለት ነው። ሌሎች በዓላት ማንኛውም በዓል ከነዚህ እንግዲህ ጥምቀት፣ ትንሣኤ ናቸው እነዚህ ሶስቱ። ከነሱ ውጪ ሌላው በዓል ዓርብና ሮብ አይሽርም፣ ማንኛውንም ጾም አይሽርም።
ጥምቀትም እንደዛው አርብና ሮብ በዋለ ጊዜ በዋዜማው ተጾሞ አርቡ ሮቡ ጥምቀት ስለዋለበት አይጾምም። ትንሳኤም እንደዚሁ። ትንሳኤ እንግዲህ እሁድ ነው የሚውለው ይታወቃል። ነገር ግን 50 ቀን አለው። 50ው ቀን ሁሉ አርብና ሮብ ላይ ሲደርስ አርብና ሮብ ሳይጾሙ 50 ቀን በፍስክ እየተበላ ይቆያል ማለት ነው። ስለዚህ 50ው ቀን ትንሳኤ ነውና 50ው ቀን አንድ ትንሳኤ ተብሎ ስለሚታሰብ 50ውን ቀን አርብም ሮብም ሳይጾም ስለሚከርም አርብና ሮብ ጾመ ድነት ተብሎ የሚጾመውን ስለ ድነት ብለን የምንጾመውን እንግዲህ ከጾሙ የጌታ በዓል ይበልጣልና ልደቱና ጥምቀቱ ትንሳኤው እነዚህ ሶስቱ በዓላት አርብና ሮብን ይለውጣሉ ማለት ነው። ስለዚህ ያኛውም እንግዲህ የገና ጾም ለምሳሌ በገና አሁን ሲጾም ይከርምና በዋዜማው ገሃድ አለው ተብሎ የሚባለው ገሃድ ራሱን ችሎ ሳይጾም ተከርሞ የዛለት በዋዜማ እንዲጾም ሳይሆን ማክፈሉ ነው። ሌላውን ቀን እንግዲህ 44 ቀናት የገና ወይንም የነቢያት ጾም ሲጾም ይከረምና በዚያ በዋዜማው ቀን ሌላ ቀን እያስቀደሱ 9 ሰዓት ላይ ምግብ ይበላል። የዛለት ግን 9 ሰዓት ላይ ሳይበላ ይታደራል። ሌሊት ቅዳሴ ስለሆነ ማለት ማክፈል ማለት ነው። አክፍሎቱ ነው ገሃድ ያሰኘው የሱኛው አክፍሎቱ ገሃድ ያሰኛል። ጾሙ መጀመሪያም አለ። በዚያ ላይ ግን ከሌላው ቀን ለየት ብሎ የዛለት ሳይበላ ተውሎ በዛው ታድሮ ሌሊት 6 ሰዓት ቅዳሴ ስለሚገባ ገሃድ ያሰኘው እሱ ነው። የዚህ የጥምቀት ደግሞ በፍስክ ይቆይና በዋዜማው ዕለት ይጾማል። ዓርብ ሮብ በዋሉ ጊዜ ብያቸዋለሁኝ። ቅዳሴውም እኩለ ሌሊት ነው። በዓመት ውስጥ ቅዳሴ በእኩለ ሌሊት የሚቀደሰው፣ መንፈቀ ሌሊት የሚቀደሰው፣ 6 ሰዓት የሚቀደስባቸው በዓላት ሶስቱ ናቸው። እንደዚሁ ይሄው ልደትና ጥምቀት፣ ትንሳኤው ሶስቱ እነዚህ የጌታ በዓላት የጌታችን ኢየሱስ ክርስቶስ አበይት በዓላት እነዚህ በዓላት በመንፈቀ ሌሊት ይቀደስባቸዋል ማለት ነው። እንግዲህ አርብና ሮብ በዋሉ ጊዜ ከሆነ ለምሳሌ ጥምቀት አርብና ሮብ በዋለ ጊዜ በዋዜማው ይጾማል፣ ሌላ ጊዜ ለምን ይጾማል የሚል ጥያቄ ይነሳል። አርብና ሮብ ባልዋለ ጊዜ ለምሳሌ ዘንድሮ አርብ አልዋለም፣ እሁድ ነው የዋለው። ቅዳሜ ጾም ነው። የሚጾምበት አጿጿምም ይለያል። ለምሳሌ ሌሎቹ ቀናት ከሆኑ ከሰኞ እስከ አርብ ባሉ ማክሰኞ አጋጣሚ ዋዜማ ከሆነ፣ ሰኞም ዋዜማ ከሆነ፣ ሐሙስ ዋዜማ ከሆነ ሙሉ ጾም ነው። ቅዳሴውም ከሰዓት ነው። እንደ ገና ጾም ማለት ነው። ወይንም በአብይ ጾም እንደሚጾመው እስከ 9 ሰዓት እንደሚቆየው ማለት ነው። የዚህ የቅዳሜው ግን ለየት የሚያደርገው ሰንበት ነውና ወአዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር፣ እግዚአብሔር ዓለምን ከፈጠረበት ያረፈበት ብለን ሰንበት ብለን የምናከብረው ዕለት ነውና እስከ አርብ ድረስ ከእሁድ ጀምሮ እግዚአብሔር ስነ ፍጥረትን ፈጥሮ 22ቱን ስነ ፍጥረት ከፈጠረ በኋላ እረፍት አድርጎ በብሉይ ኪዳንም በዚች ቀን ታርፋላችሁ፣ የግል ስራችሁንም አትሰሩባትም፣ ማህበራዊ ስራም አትሰሩባትም ተብሎ በኦሪቱ ታዞ የነበረ ስለነበረ ሰንበት ቅዳሜ ሰንበት ናትና ቀዳም ሰንበት ነው የምትባለው። የመጀመሪያ ሰንበት በብሉይ ኪዳን ትከበር የነበረ፣ የአዲስ ኪዳን ሰንበት ደግሞ ዕለተ እሁድ ነውና በቅዳሜ ዕለት አይጾምም። ምንድነው የማይጾመው? የፍስክ ምግቦች አይበሉም። አይጾምም ሲባል ቅዳሴው ከሰዓት አይደለም ነው፣ ጠዋት ይቀደሳል። ጠዋት ስለሚቀደስ እንግዲህ አሁን ለምሳሌ ዘንድሮ አሁን ቅዳሜ በጥምቀት ዋዜማ ቅዳሴ አለ፣ ዋዜማም አለ፣ ዝማሬ አለ፣ ክብሪቲ አለ፣ ዕጣነ ሞገር አለ። እነዚህ ዕጣነ ሞገሩና ክብሪቲው እንደውም ለየት ይላል የዚህ የጥምቀት ዋዜማው። ሌላውን ጊዜ ክብሪቲው የሚደረገው ሊቃውንቱ የዕለቱን በዓል አይተው ከራሳቸው በሚያመነጩት ክብሪቲ ነው በዓል የሚከበረው። የዚህ ግን ራሱን ችሎ ቅዱስ ያሬድ የሰራለት ስላለው በየዓመቱ ራሱ ነው የሚባለው። ዕጣነ ሞገሩም እንደሱ ነው የሚባለው። ወደሞ ክቡር የሚል ዕጣነ ሞገር ነውና እሱ ነው የሚባለው። መንፈሰ ሕይወት ወሀበነ የሕይወት መንፈስን ሰጠን የሚል ቅዱስ ያሬድ ለዚህ ቀን ቅዳሴ ስላለ ነው። ዕጣነ ሞገሩ ካለ ዕጣነ ሞገር ካለ ደግሞ ያለ ቅዳሴ ስለማይባል ማለት ነው። ከቀዳም ስዑር ይለያል። ቀዳም ስዑር የዛለት ቅዳሴ የለም፣ እንደዚሁም ዕጣነ ሞገርም የለም። እንግዲህ በድሮ ጊዜ ቀደም ሲል ነበር፣ አሁን ቀርቶ ተጾሞ ብቻ ነው የሚዋለውና አሁን የዚህ የጥምቀቱ ግን ዘንድሮ ቅዳሜ ስለዋለ እንደተለመደው የሌሊቱ ሰዓታትም ካለ እሱ ተከናውኖ ይነጋና ንጋቱ ላይ 12 ሰዓት ወይንም 1 ሰዓት ላይ ቅዳሴ ይገባል። ከቅዳሴ ውጪ ደግሞ ክብርኢቲ ያው ይደረጋል። እግዚኦ ጸልዩ በእንቲአነ ከተባለ በኋላ ማለት ነው። ጸልዩ በእንቲአነ ላይ ክብርኢቲ ይባልና ከዚያ ደግሞ አያይዞ ዝማሬ ይባላል። ከዝማሬው ቀጥሎ ደግሞ ዕጣነ ሞገር ይባላል። ይሄ ሲያልቅ ወደ ዋዜማ ሀዳፌ ነፍስ ለጻድቃን ዋዜማው ይከናወናል። ዋዜማው ከተቆመ በኋላ ዋዜማ ሲያልቅ እንግዲህ ወረደ ወልድ ተብሎ ሰላሙ እየተባለ ታቦታቱ ከመንበረ ክብራቸው ወደ ባሕረ ጥምቀት ይወርዳሉ ማለት ነው። ስለዚህ ቅዳሜውን አሁን ከምንድን ነው የሚጾመው? ከጥሉላት መባልኢት ይጾማል። የመጀመሪያው አንዱ አጿጿም የፍስክ ምግቦች አይበሉም ነው አንዱ። ሁለተኛው ደግሞ ገሃድ ያሰኘው ቅዳሴው የጥምቀት እኩለ ሌሊት ስለሆነ ሌሊት 6 ሰዓት ገብቶ ለማስቀደስ ሲባል ለመቁረብም ሲባል ጊዜው ስለማይበቃ ቅዳሜ በአክፍሎት ይዋላል ማለት ነው። አክፍሎ ተውሎ ሌሊት 9 ሰዓት አካባቢ ቅዳሴ የሚጠናቀቅ ይሆናል፣ 6 ሰዓት ተገብቶ። ስለዚህ ሌሊት እኩለ ሌሊት ቅዳሴውን ለማስቀደስ ሲባል ቅዳሜ ሳይበላ ይዋላል። ቅዳሜ አሁን ተጾመ ሳይሆን አክፍሎት ሆነ ነው። ማክፈልና መጾም ይለያያሉ ነው። መጾም የሚባለው ነገር የሚፈሰክበት ወይንም ደግሞ ምግብ የሚቀመስበት ሰዓት እስኪደርስ መጾም ነው። ማክፈል ማለት ደግሞ ስጋ ወደሙ እስከሚቀበሉበት ሰዓት ድረስ መቆየት ማለት ነው። ስለዚህ እንግዲህ ፍትሐ ነገሥቱ ላይ ቅድም እንዳልኳችሁ ሁሉ በአንቀጽ 15ኛው ላይ ወይንም ገጹ ላይ ደግሞ 218ኛው ገጽ ላይ ጾም እሰ ይላል። ጾም ግን ይላል ወይንም ጾም ማለት ተከልኦተ ብእሲ እመብልዕ የሰው ከምግብ መከልከል ነው ጾም ማለት ይላል። ከምግብ መከልከል በጊዜ እውቅ በታወቀ ጊዜ በተረዳ ጊዜ በውስተ ሕግ በሕግ በተደነገገ ሰዓት ሰዓት አለው፣ የሚበላበት ሰዓት የሚጠጣበትም ሰዓት አለውና ሰባት አጽዋማት በቤተክርስቲያን አሉ። በቤተክርስቲያናችን ካሉ ከሰባቱ አጽዋማት አንዱ ጾመ ገሃድ ነው። ድራረ ጾም ይባላል። ወይንም ድራረ ምንድነው? ድራረ ልደት ወጥምቀት፣ ጾመ ድራረ ልደት ወጥምቀት፣ የልደትና የጥምቀት የዋዜማ ጾም ወይንም ደግሞ የዋዜማው አክፍሎት በበለጠ ሊገልጥ የሚችለው አክፍሎቱ ነው። አክፍሎ መዋል ነውና እንግዲህ አቅም ካልተገኘ በስተቀር አቅም ያላገኙ ደግሞ ወይንም በጤናም ችግር ምክንያት ያለ ችግር ካለ ደግሞ በዚህ ምክንያት ካለ እነሱ የፍስክ ምግብ አይበላበትም። ጾም ነው አሁን ቅዳሜ የጥምቀቱ ዋዜማ ለማለት ነውና ስለዚህ ጾም ማለት ከምግብ መከልከል ስለሆነ ለውጥነቱ የዓርብ ሮብ ሆኖ ሌላውን ጊዜ ግን እንዳይረሳ በየዓመቱ ይጾማል። እንዳይረሳ በየዓመቱ ይጾማል። በሰንበት ላይ ሲያጋጥም ከጥሉላት መባሊት ከእንስሳት ተዋጽኦ ለምሳሌ ጥሉላት መባሊት ማለት የእንስሳት ተዋጽኦ ማለት ነው። ቅቤ አይበላም፣ እንቁላል አይበላም፣ ወተት አይጠጣም። እንደዚሁ እንስሳት ያው ራሳቸው ታርደውም አይበሉም ያማለ። ከዚሁም ጋር ተያይዞ ደግሞ እርድ የሚባለው ነገር በበዓል ጊዜ በይበልጥ አሁን የትንሳኤ ጊዜ ቀደም ብሎ ይታረዳል አይታረድም የሚል ብዙ ጥያቄ ነው የሚነሳው። ነገም እንደዚሁ የጥምቀትም ቢሆን በይበልጥ የትንሳኤውን በጣም ሲያጎላው ወተንሥአ እስከሚባልበት ድረስ መስቀል አንሳለምም አይደል ምእመናን? ክርስቶስ ገና ትንሳኤውን አልገለጠም ብለን አስበን በመቃብር የቆየበትን ጊዜ ለማዘከር ለማሰብ እኮ ነው። ዛሬ በእንደዛ አይነት አለ ለማለት አይደለም። ያን ጊዜ እንደ ዛሬ መቃብር ውስጥ ነበረ ብለን አስበን መስቀል ሳንሳለም እንቆይና እኩለ ሌሊት ላይ ወተንሥአ ተብሎ ምስባክ ሲሰበክ ነው መስቀል የምንሳለመው። ምስባክ ሲሰበክ ወተንሥአ እግዚአብሔር ከመዘነቃ እምንዋም ተብሎ ሲባል መስቀል የምንሳለም ከሆነ ከዛ በፊት መስቀሉ ከሌለ የሚታረዱ እንስሳትም በምን ተባርከው ነው የሚታረዱት? መስቀል የማንሳለም ከሆነ የመስቀሉ ስራ ከሌለ ማለት ነው። ስለዚህ ለመሳለሙ 6 ሰዓት ቆይተን ለማረዱ ግን ከዛ መቅደም ስለማይቻል ከ6 ሰዓት በኋላ መባረክ በሚችልበት ነው የትንሳኤ። ሌላም ጊዜ ቢሆን ጾም ሲፈሰክ እንጂ ሳይፈሰክ አይታረድም፣ በጾም ማረድ አይቻልም ለማለት ነው። ያን ለመግለጽ ነው። ስለዚህ ጾም ማለት እንግዲህ ከእግዚአብሔር ጋር መገናኛ ነው። ተከልኦተ ብእሲ እመብልዕ የሰው ከጾም መከልከል ከጾም ተከልክሎ እንግዲህ ሌላው ደግሞ ይሄ ገሃድ የምንለው ዘነቢያት ሰበክዎ አስተርአየ ገሃደ በ30 ክረምት በዮርዳኖስ ተጠምቀ ነቢያት ይመጣል ይወርዳል ብለው ስለሱ የሰበኩት ስለሱ የተናገሩት ተገለጠ ነው። መገለጥ ስንል ኢየሱስ በዋዜማው ተገልጧል፣ በ11 ሊጠመቅ በዮሐንስ እጅ ማለት ነው። ጥምቀትን በዋዜማው ነው ቀረብ ብሎ ያደረው፣ በማግስቱ ደግሞ ሊጠመቅ ማለት ነውና እንደተጠመቀ ሳይውል ሳያድር እንግዲህ ወደ ገዳመ ቆሮንቶስ ነው የሄደው ሌሊቱን ላይ በሌሊት ተጠምቆ ማለት ነውና ስለዚህ ገሃድ የሚባለው በዚህ መልክ ነው። እየታሰበ ይቆያል በየዓመቱ እንጂ ዓርብና ሮብ ካልመጣ በስተቀር ዋዜማው አይጾምም አይባልም። ይጾማል፣ እንዳይረሳ ነው። እንዲሁም እንዲታሰብም ጭምር ነው። ዓርብና ሮብ ላይ በዋለ ጊዜ ዋናው ጉዳይ ነው። ዓርብ ሮብ ባልዋለ ጊዜ ደግሞ መታሰቢያነቱ ነው፣ ይታሰባል። ዓርብና ሮብ ላይ ሲዋል ስለሚጾም ያ ዓርብና ሮብ ላይ በዋለ ጊዜ መጾሙን ማሰብ ነው። አሁን ደግሞ ይሄ ማለት ዓርብና ሮብ ላይ በዋለ ጊዜ የምንጾመው ዛሬ ዓርብና ሮብ ላይ አልዋለም። ነገር ግን ጾመን ዓርብና ሮብን እንደሚሽር እናስታውሳለን ነው፣ ማስታወሻ ነው፣ እየታወሰ ነው፣ በረከትም ይገኝበታልና። ስለዚህ የገሃድን ነገር ስናስታውስ ስናስብ ገሃድ መገለጥ ሲሆን አንዱ ተውላጥ ሲሆን ለውጥና ወይንም ደግሞ መገለጥ ነው። እንግዲህ ጌታ ኢየሱስ ክርስቶስ እንደተገለጠም እያሰብን የገሃዱን ነገር የመገለጡን ነገር እርሱ ስለተገለጠ ነው እኛ የዳን ነውና፣ እርሱ ስለተገለጠ ነው ዓለም የዳነውና በዚህ መልክ ይህንን አስበን ከዚህ ከእንስሳት ተዋጽኦና ፍስክ ከሚባሉ ነገሮች ተጠብቀን መጾም ቢቻል ቢቻል ግን ብናከፍል አክፍለን ሌሊት ቅዳሴ ያስቀድሰም ስጋውን ደሙን ብንቀበል የበለጠ ሙሉ ያደርገዋል ለማለት ነውና አንዱ ማሰቡ ነው፣ ሌላው ደግሞ ማክፈሉ ነው። ስለዚህ ጾም አለው ለማለት ነው። ይሄን ለማስረዳት ነው። ሌላውን የጥምቀቱን ትምህርት በጥምቀቱ ላይ በተገለጸው በሰፊው የምትማሩት ወይንም ደግሞ የምንማር ይሆናል። እንግዲህ ቅዳሴው ላይ ቅዱስ ዲዮስቆሮስ ነው የተናገረው የትንሣኤውን ነገር አንሶ ሰወ ተብሎ ከመሰብ እንደ ሰው ተመለሰ፣ አስተርአየ ከመሰብ ወይንም ደግሞ አንሶ ሰው ከመሰብ ወአስተርአየ ገሃደ፣ እንደ ሰው ሰው ሰውኛውን ተመላለሰ፣ በግልጥ ተመላለሰ፣ በግልጥ ታየ፣ ተመላልሶ ታየ የሚል ነውና ወአስተርአየ ከመሰብ ማለት እንደ ሰውም ሰው ሰውኛ፣ ወአስተርአየ ገሃደ ማለት በግልጽ ተገለጠ። ገሃደ ማለት በግልጥ በ30 ክረምት በዮርዳኖስ ተጠምቀ 30 ዘመን ሲሆነው ሲሞላው ጌታ ኢየሱስ ክርስቶስ ያንን የአዳምን ልጅነት ለመመለስ አዳምን ለማዳን ሔዋንን ለማዳን ከነ ልጅ ልጆቻቸው እስከ ዕለተ ምጽአት ድረስ የሚፈጠሩትን የሰው ልጆች ሁሉ ለማዳን በዮርዳኖስ ወንዝ ተጠመቀ የሚለው ነውና እንኳን ጾመ ገሃድ ለመጾም በገሃዱም ቀን ቅዳሴ መቀደስም ማስቀደስም ዝማሬ መዘመርም ስብሐተ እግዚአብሔር ማድረስም ለዚህ ቀን ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።